ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች ህይወታችሁ የሚያናጋ ነው ተብያለሁ። በጣም ብዙ ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለግኩትኝን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ። አይ ነው እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም። እሱን የሚያውቁኝ ሰዎች ይናገራሉ። የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
እሺ ስም አጥፌ አንደኛ ልክ ነሽ፣ ልክ ነሽ። አሉ የሚሰሩ አሉ። አሁን አንቺ ሰርተሻል። አሁን አንቺ ሽርሙጥና ድብን ያለ ሽርሙጥና ሰርተሻል። ምክንያት እንዳውም የሆነ ጉራንጉር ነገር ውስጥ አይቼሻል። ሁለተኛ ነገር ሽርሙጥና የሰራ ሰው ካልሆነ በስተቀር ሽርሙጥና ብሎ ለመጥራት ሌላው ያልሰራ ሰው ይሳቀቃል፣ መጥራት አይችልም። በሌላ ስም ሊጠቀመው ይችላል። So አንቺ ሰርተሻል ማለት ነው እንደዚህ ብለሽ ስለጠራሽ። ሶስተኛ ነገር አገርም ቀይረሽ እየሰራሽ፣ አገርም ቀይረሽ እየሰራሽ ምንም ለውጥ የለም። ሽርሙጥና የሚሰራ ሰው ስራው ነው፣ በቃ አለቀ። አራተኛ ነገር ከዛ ስራዬ ብለው የሚመጡ እሱን ሊሰሩ የሚመጡ ካልሆነ የትም አገር ሄደው ይሰራሉ። ልክ እንዳንቺ አይነቱ ማለት እንጂ ከሰው ቤት የጠፉ ከመዳም ቤት የጠፉ እንደዚህ አይነት ነገር አይሰሩም። እነሱ እንኳን ሊሰሩ ለባላቸውም ታግሎ ነው የሚሰጡት።
እኛን ለመናገር ሞራኑ ቅንጣት ሞራን የለሽም አንቺ ቆሻሻ ማለት ነው። ማናባሽ ነው ይቅርታ የምናደርግልሽ? አናረግም። እስኪ እንደውም ዩቱቦም የሚዘጋ ሁሉም ያም ሰውዬ ደግሞ ከዛ ላይ ይነሳ። እሱ ራሱ በሚዲያ ላይ መጥቶ ይቅርታ ቢጠይቅ ራሱ ይቅርታ እናደርግለትም። እኛ እኔ መሳደብ አይደለም የመናገር መብት የላችሁ ትጀምር ማለት ነው። በዚህ ስራ አንቺ ነበርሽ የሚያውቅ ያውቀዋል። እኛ እንግዲህ ቤተሰቦቻችን ለመርዳት ልጅ ለማሳደግ ባላችንን ተችግር ለማዋጣት ነው እንጂ የመጣ ነው። እንዳንቺ ልንልከሰከስ አይደለንም። አንልከሰከስም፣ ልንልከሰከስም አልመጣም። አሞታችንን ስነ ስርዓታችንን ይዘን ስራችንን እንሰራ ነው። እኛ የሚያስፈልገን እንግዲህ በወር ወሯ መቼ ደርሳ ለቤተሰብ በላክን ብለን የምንጨነቅ ሰው ነው። የተቸገረትና የማናልፍ ነው። አንቺ ቆሻሻ ማለት ነው። ዛሬ መጥተሽ አንቺ አፍሽን የምትከፍቺው በዚህ ስራ እንግዲህ አንቺ ነበርሽ። የዱባይ ሴቶች ላልሽው ደግሞ የዱባይም ሴት መልካም ሴቶች አሉ። ማንም የአረብ ሀገር ሴት እንደዚህ አይነት ልክስክስ አይደለችም። አፍሽን አትክፈች። የትም ሀገር ዱባይም ሆነ ሳውዲም ሆነ ኩዌትም ሆነ ጆርዳንም ሆነ ቤሩትም ሆነ የማንም ሀገር ያለ ነው የአረብ ሀገር ሴቶች አንድ ነን። አንድ ማለት ነው። እኛ አንድ ነን። ሙስሊም ክርስቲያን ታንባል አንድ ነን። ልንገርሽ አንቺ ልክስክስ ማለት ነው ቀፎ እንዴ ጭራሽ ይቅርታ አድርጉልኝ የልብሽን ተናግረሽ ዲፎ በ ትትልከሰከሽና በራቁትሽን ትጨፍር እኮ የኖርሽው አንቺ ነሽ። በሚዲያ ላይም ሆነ በዛም እኛም ናገባን። እንዳንቺ ራቁታችንን አንሄድም። እኛ የመዳም ቅመሞች፣ የመዳም ቅመሞች አንዲት ልጅ ወጥታችሁ ማለት ነው ይቅርታ አድርጉላት የምትሉ ደግሞ comment ላይ ስነ ስርዓት ያዙ። አናረግም። የመዳም ቅመም እስኪ ወጥተው ሚዲያ ላይ ይቅርታ አድርገንላታል፣ በቃ ይቅርታ ተጠየቀኝ ብለን የልቧን እየተናገረ እያንዳንዷ ይቅርታ ይደረግላታል። ሃይማኖት ይሰደቡ ይቅርታ ይደረግላቸዋል። ቁርአን ያቃጥሉ ይቅርታ ይደረግላቸዋል። ማንኛውንም ሃይማኖትም ሆነ ሲሰደቡ ቲነኩ ይቅርታ ይደረግላቸዋል። ጭራሽ በመዳም ቅመሞች መጡ። ማንኛውም ሰው ይቅርታ መደረግ የለበትም። አናረግም። ደግሞ እስከ አንዲት የመዳም ቅመም መጥታ ይቅርታ እናርግላት ብላ ቪዲዮ መሰራ ካለች እኔ እናያለን። ሰላም አለይኩም። የመዳም ቅመሞች ክብር ይገባናል። ክብር ለመዳም ቅመሞች፣ ክብር ለመዳም ቅመሞች። ደንቆሮ ሁላ የመጣችሁ አፋችሁን አትክፈቱ እሺ። እኛ ስንት ነገር ችግር አለብን፣ ስንት ነገር አለብን፣ ናፍቆት አለብን። ልጆቻችን ይናፍቁናል፣ ባሎቻችን ይናፍቁናል፣ family ይናፍቀናል። እዚህ የስንት ነገር አለብን። እያንዳንዳችን ስራ የእያንዳንዳችን ስራ ይለያል፣ ይከብዳል፣ ይቀንሳል። በጣም ችግር አለብን እኛ። በዛ ላይ ደግሞ እየመጣችሁ ሚዲያ ላይ አፋችሁን አትክፈቱ ማለት ነው። ደንቆሮ ሁላ ማለት ነው። በሸሪያ የምትተዳደር አገር ናት። እሺ እንደኛ ሀገር ልክስክስና ራቁታችሁን የምትሄዱ የሚኬድበት ሀገር አይደለም። እየመጣሽ አፍሽን አትክፈች። እያንዳንድሽ ይቺ አሮጊት ምን አባቷ ትላለች? ይሄንን የፈረስ ጭራ ፀጉርሽን ለጥፈሽ አፍሽን ትከፍቻለሽ፣ ራቁትሽን እየሄድሽ ማለት ነው። ደንቆሮ እኛ ላይ እየመጣሽ እዚህ አፍሽን እንድከፍች አንፈቅድልሽም። አንደራደርም። በመዳም ቅመሞች አንደራደርም። Like subscribe አድርጎ አበረታቱኝ። Share duet እያደረጋችሁ አድርሱልኝ። አራዳው መሪያችን ቀብር ቀብር መቃብር ተምን ይሞቃል ብሏል። እንግዲህ ይሄ ምን እንደሆነ አናቅም፣ ምን ለምን እንደዚህ እንዳለ እንግዲህ ይገርማል። እኔ እኮ ተረት ነው የሚያስተምራቸው፣ ስብሰባ የሰበስብና ተረት ግርምም ይለኝ እኮ ይሄ ነው። እና እንግዲህ ቀብሩን ገብቶ አይቶታል መሰል በዛ ያስቀረውና ማለት ነው። በጣም ነው የሚገርመው። እኔ እኮ ወላሂ ላዚም ልጅ ልጅ ነው እንደ ህፃን ነው ለየለት። አሁንማ በቃ ነቅሏል ይሄ ሰውዬ ማለት ይቻላል። ሱብሃንአላህ። ለነገሩ የሰው እርግማን፣ የሰው እንባ፣ የሰው ደም ምን ያምጣ? ሱብሃንአላህ ብቻ አላውቅም። እና እንግዲህ ቪዲዮውን ጋብዛችኋለሁ። ወደ ቪዲዮ ዛሬ እንግዲህ ለእናንተ ይመጥናል ያልኩትን ቆንጆ ቆንጆ ይዤላችሁ መጥቻለሁ። እናንተ የሚጠበቅባችሁ like፣ subscribe አድርጉኝ፣ አበረታቱኝ። የስደት እህታችሁ ነኝ፣ የመዳም ኢንጂነር ነኝ ማለት ነው። ሰላም አለይኩም አለይኩም ወራህመቱላሂ ወበረካቱ። ይቅርታ አድርጉልኝ ብላለች። እንግዲህ ያቺ ጋጥ ወጥ የአረብ ሀገር ሴትን ያዋረደችው ማለት ነው። ደግሞ አንዋረድም እኛ የመዳም ቅመሞች 100% ስለምንተማመን ተክሽና ክፍላችን እንደገና ደግሞ ዲናችንን የምንማር፣ የታመመን የተቸገረን የምንረዳ፣ ለራሳችን ታንኖር ለሰው የምንኖር መልካም ሴት እንደሆን ልብ ቀና ልብ እንዳለን ማንም ይመሰክርልናል። አንቺ ደደብ ማለት ነው። ዛሬ እየመጣሽ የልብሽን ተናግረሽ፣ ዛሬ የልብሽን ተናግረሽ ዛሬ ይቅርታ ስል ማናባሽ ነው ይቅርታ የሚያደርግልሽ? እስከ አንዲት የመዳም ቅመም እንዴት እንድጨጓራዋ እንደተላጠ እኛ ስንት ስንት ችግር ስንት ስንት ስቃይ አለብን መሰለሽ። ስንት ችግርና ስንት ስቃይ አሳልፈን ነው። አንቺ ጭራሽ ደግሞ ሚዲያ ላይ ወጥተሽ አፍሽን ትከፍቻለሽ። አንቺ በዚህ ስራ ተሰምርተሽ ሊሆን ይችላል። እኛ ግን የዛይ ሰው አይደለንም። አንቺ ደንቆሮ ማለት ነው። እኛ ልንገርሽ ራሳችንን ጥለን ነው ሰው ቤት የምንሰራው። አንቺ ግን ስድ ስለሆንሽ ትትሰደጅ የኖርሽ መጥተሽ አፍሽን እንደፈለግሽ ትሰደጃለሽ። ቅዳ ስለዚህ ማናባሽ ነው ይቅርታ የምናደርግ? ባናትሽ ተተከልሽ ስል ያም እግረኛው ተሆነ ይሄ ሸላ ሸፋፋ ባናቱ ይተከል ትፈልግ ማለት ነው። አንቺም እሱም ገደል ግቡ። ይቅርታ አናረግም። ማናት እስኪ ይቅርታ አድርገንላታል እስኪ ብላ ሜዳ ላይ የምትናገር የመዳም ቅመም አለች? የለችም። አንቺ ደንቆሮ ማለት ነው። እኛ የመዳም ቅመሞች ስነ ስርዓት ያለን ዲናችንን የምንማር በትርፍ ጊዜያችን ዲናችንን የምንማር ምርጥ ሴቶች ነን። እኛን ለመናገር
መዳሜ ሳትገለኝ እባካችሁ ድረሱልኝ፣ አሰሪዎቼ ሊገሉኝ ነው፣ ህይወቴ ሳያጠፉት እባካችሁ ድረሱልኝ ብላ አንድ እህታችን መልእክት አስተላልፋለች። የ6 ወር ደሞዝ አልተሰጣትም። ደሞዝ በጠየቀች ቁጥር ሴትዋ በወንድሞቿ ታስፈራራታለች። ዛሬ ደሞዝ ስትጠይቃት ደብድባታለች። ስደበድባት ፈርታ ክላሷ ገብታ ቁልፍ ዘግታ ቁጭ ብላለች። እኔ ጋር ደውላ ተደብቃ ነበር የደወለችው። ሳወራት ያለቀሰች ነው፣ ተደብቃ ነው ስታወራኝ የነበረው። ከዛ ስልኩ ተዘጋ። መልሼ የደወልኩላት ለምንድን ነው ስልኩን የዘጋሽው ስላት ሴትዋ በሩ ጋር መጥታ ቆመች አለችኝ። በቃ አትፍሪ አይዞሽ ምናምን ብዬ አረጋጋኋት። ከትንሽ ደቂቃ በኋላ ደጋግሜ ደጋግሜ ብደውል ስልኳ አይሰራም። ምን እንዳደረጓት አላሁ አለም። ያለችው ደግሞ ሳኡዲ ሪያድ ውስጥ ከሪያድ የ2 ሰዓት መንገድ ነው። አድራሻው አለ። እባካችሁ እህታችንን ካለችበት ስቃይ ህይወቷ ሳያልፍ አድኗት። ብዙ ጊዜ እህቶቻችን ችግር ውስጥ ሲገቡ ወይ ሲሞቱ ወይም የሆነ ነገር ሲሆኑ አይደለም፣ በህይወት ያሉ ችግር ውስጥ ሲገቡ ተሯሩጠን ማዳን ይኖርብናል ማለት ነው። ስልክ ቁጥሯ 05 7 09 44 05 05 05 05 7 09 44 05። የምትኖረው ሪያድ፣ ከሪያድ የ2 ሰዓት መንገድ ይሆናል ማለት ነው። እባካችሁ እህታችን፣ ሌላው ደግሞ ተደብቃ ስለምታወራ መርዳት የምትፈልጉ ወይም ደግሞ መርዳት የምትችሉ ብቻ ደውሉላት። ብዙዎቻችሁ የምትደውሉ ከሆነ ማንሳት ላትችል ስለምችል ማለት ነው እና መርዳት የምትችሉ ብቻ እህታችን እባካችሁ በህይወት እንድትወጣ።
ኑሮ ካሉት መቃብር ይሞቃል። አይሞቅም። አትሸወድ። ኑሮ አይባልም መቃብር ውስጥ።